Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በክብር ቤት ውስጥ መጥቶ ባክክ ያችን ቆንጆ ልጅህን ስጠኝ ሲለው እሺ፣ ያንኛውም መሰሎቹን ይዞ መጥቶ ይሄንኛውም መሰሎቹን ይዞ ቀርቦ እዛ በኋላ እከሌ ልጄን ለከሌ ሰጥቼዋለሁ ሲል አባትየው ደግሞ ተቀብየዋለሁ ብሎ የዚህኛው የልጅ ወንዱ አባት ማለት ነው መጨረስ አለባቸው። ከዛ በኋላ እነሱ መገናኘት ያለባቸው ለፍቅር ብቻ ነው። ጅዳ ላይ፣ ሪያድ ላይ፣ እንትና ላይ እንትና ላይ የማታውቁትን ሰው ወኪል ቢያደርጉላችሁ ምን ያደርጋል? ወኪል ማለት እኮ ተጠያቂ፣ ስለ አንቺ ተቆርቋሪ ነው። ስለዚህ እህቶች ወንድሞች፣ እንደዚህ አይነት ነገር ላይ ወርጣ አትግቡ። አሉ አሁንም የከተማ አታላዮች ዱርዮች አሉ። በ200፣ 300፣ 400 ብር ኒካ እናሰራለን እያሉ የሚዞሩ አሉ። አትስሟቸው። አባትሽ መደብ ላይ መጥቶ በክብር ያልተቀበለሽ ባል ክብር አይሰጥሽም። አበደን አያከብርሽም። እንድትከበሪ ከፈለግሽ ቀጥታ ለምን ምዕራብና ምስራቅ አይሆኑም ርቀታቸው። ይሂድና ከፈለገሽ አንቺን ቤተሰቦቹን ልኮ ሄደው ይጠይቁ። ከዛ በኋላ ጋብቻውን ኒካውን አብረው ይሰሩ። ይሄ ነው። ሌላ ማንም ሰው መጥቶ ጣልቃ ገብቻ ስራለው ቢል አትስሙት። ሌላ አላህ ይጠብቃችሁ። ዝሙት ከሰራችሁ እህቶች ወንድሞቼ፣ ያው ስህተት ይመጣል። ብልታችሁ እስከሚጠራ ድረስ በወር አበባ መሶበር አለባችሁ። አንድ ሁለት፣ መጀመሪያ ተውባ ማድረግ አለባችሁ። አላህ በጣም ያገዘፈው ወንጀል ስለሆነ ተውባ ያስፈልገዋል። ተውባ ነሱሐ፣ በጣም መጸጸት አለባችሁ። ያልተፈቀደ ስራ ነው የተሰራው። ስለዚህ ቢያንስ ሁለት ወር አበባ፣ አንድ ወር አበባም የሚሉ አሉ፣ ወይ ሁለት ወር አበባ እንዳውም 3 ወር ድረስ የሚሉ ዑለማዎች አሉ። መቆየት አለባት። ግን ወዳው ከታሰረ ኒካው ባጢል ነው፣ አይሆንም። በእርግዝና ላይ ከታሰረ አይሆንም። እንደገና ተውባ አድርገው ኒካቸውን መጀደድ ግድ ይላቸዋል። በዚህ አይነት ሁኔታ ላይ የተጋቡ እህቶችና ወንድሞች፣ ስለዚህ ጋብቻችን መልካም እንዲሆን መጀመሪያ አካሄዳችን ማመር አለበት፣ ሸሪዓን በጠበቀ ሁኔታ። አንቺም ህግና ስርዓትሽን ጠብቀሽ እሱም ህግና ስርዓቱን ጠብቆ አላህ በወደደው መንገድ። ሌላ ደግሞ ምንድነው አንድ የተጠየቁ ጥያቄ፣ 3 ቀን ሲቀረው አገር ኒካ ሊታሰር 3 ቀን ሲቀረው እዚህ ያሉት ሰዎች ተሳሳቱ። ወላሂ ሰዓም ነው። 3 ቀን መታገስ አቅቶት፣ 3 ቀን መታገስ አቅቷት ዝሙት። ከዛ በኋላ እዛ ኒካ ታሰረ፣ የሚያውቁት ነገር የለም። እንዴት እናድርግ? እዚህ ደብቀን እንጀድደው። ለማን ነው የምትደብቀው? ይሄንኑ ጥፋትህን ተናግረክ ጀድድ። አይቻልም አበደን። ኒካችን መጀደድ አለበት ብላችሁ እንደገና እናንተ ተራርቃችሁ ተውባ አድርጋችሁ ጀድዱት። ሳይሰሙብን ምናምን አይብ አይብማ አላህን ማስቀየም ነው ትልቁ አይብ የሚያስፈራው። ዛሬ የምናየው باب في عيوب النكاح፣ በኒካህ ላይ አንዳንድ ጉድፈቶች ቢገኙሳ፣ ለምሳሌ አንዳንድ ነገሮች ጎደሎች ይኖራሉ። እነዚህን ጎደሎ ነገሮች ምንድነው ማድረግ ያለብን እንደ ሸሪያው? እኛ እንኳን ያው አበሾች ስንባል ሸሪዓን አናከብርም። هناك عيوب تثبت الخيار في النكاح فمنها፣ ለምሳሌ ኒካህ ላይ عيوب ከተፈጠረ ኺያር ይሰጣል፣ ምርጫ ለሁለቱ ምርጫ ይሰጣል፣ ለሴትም ለወንድም።
أما من وجدت زوجها لا يقدر على وطاع لكون عنين። ለምሳሌ አገባችውና ባሏ መገናኘት አይችልም። ያኔ አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል። ይቺ ሴትዮ ባሏ መገናኘት ካልቻለ ወይም ደግሞ የሆነ ስሜት መንቀሳቀስ ነገር ሆኖ ወይም የተቆረጠ ከሆነ በቃ ፍች መጠየቅ ነው ያለባት። ምንም አማራጭ የለም። ፈስኽ ብቻ ነው የምትጠይቀው። የተቆረጠ ከሆነ፣ ያኒ ዒኒን ከሆነሳ፣ መገናኘት የማይችል በአጋጣሚ የሆነ ሙሽኪላ ያጋጠመው ወንድ ከሆነ አንድ አመት መጠበቅ አለባት። ይሄ ጥያቄ ተጠይቄያለሁ። አንድ አመት መጠበቅ ግድ ይላታል። አንድ አመት ድረስ መድኃኒት አድርጎ ያ ራሱን እንትን ብሎ ከቻለ፣ መገናኘት ከቻለ አህለን ወሰህለን። መገናኘት ካልቻለሳ ሴትዮዋ መጎዳት የለባትም። ከአንድ አመት በኋላ ምርጫ አላት። ምን? መፈታት፣ ያለ ምንም ማንገራገር መፍታት አለበት ወንዱ። ለሴትም ይመጣል። ለወንድ ብቻ ነው ብላችሁ ደስ አይበላችሁ። የሴትም አለ። ስለዚህ ሰውየው ብልት አልባ ከሆነ ወይም ደግሞ መንቀሳቀስና ሴትየዋን መገናኘት የማይችል ከሆነ የመጀመሪያው ወዲያው ፍች መጠየቅ ሲሆን፣ ይህንኛው ግን አንድ አመት ጠብቂው፣ አጠገብ ሆነሽ እየጣርሽ በተለያየ መድኃኒት ሞክረሽ እንዲድን ማድረግ። እዛ ተሽሎት ሀጃውን ከፈጠመ አህለን ወሰህለን። ተማም። ሌላሳ ለምሳሌ وجدت الرجل في زوجته፣ ሴቷ ላይሳ ምን የሚገኝ ነገር አለ? አይዋ፣ عيوبا፣ የሆነ አይብ ከተገኘ፣ ለምሳሌ بمنع الوطء፣ ሴትየዋ የተደፈነ ከሆነስ፣ يعني كالرتق، يعني شبكة። አንዳንድ ጊዜ ሴቶቹ ምን ይሸፈናል። አንዳንድ ጊዜ ለወር አበባ ራሱ መውጣት የሚከለክላቸው አሉ። በጣም ይታመማሉ፣ ሆዳቸውን ያማቸዋል። በጣም ሐኪም ቤት ሄደው ኦፕሬሽን ትንሽዬ ኦፕሬሽን ካልተደረጉ period ኣቸው ራሱ በስነ ስርዓት የማይፈስላቸው እህቶች በጣም አሉ የሚቸገሩ፣ ልጃገረድ የሆኑ ሴቶች ማለት ነው። እቺ ሴትዮ ድፍን ያለ ከሆነ ولا يمكن زواله፣ መገናኘት የማይችል ከሆነ ፈጽሞ له خيار فله فسخ፣ መፍታት አለበት፣ መፍታት አለበት። وكذلك إن وجد منهما في الآخر عيوبا مشتركة። ለምሳሌ የሆነ አንዳንድ ሙሽተሪክ የሆኑ፣ ለምሳሌ ሰው ልጅ መቼም ሙሉ አይደለም። እኔ በአንድ በኩል ጎደሎ ነኝ፣ እሷ በአንድ በኩል ጎደሎ ናት። የሆነ ሙሽተሪክ ነገር ከተገኘ፣ عيوب ከተገኘ፣ كالباسور ለምሳሌ ክንታሮት፣ በፈጋራ የሚመጣ ክንታሮት ያለባት ሴት ከሆነች ወይ ያለበት ወንድ ከሆነ፣ والجنون እብደት፣ والبرص ቆዳ በሽታ፣ والجذام ቁምጥና፣ والقرع الرأس መላጣ ራሰ በራ ማለት ነው። ሴትየዋ ራሷ በራ ከሆነ ምንም ነገር ከሌላት እንግዲህ ክንታሮት ካለባት፣ እብደት ካለባት፣ ባሱር ካለባት፣ ያኒ ምንድነው ቆዳ በሽታ ማለት ነው። ጁዛም ቁምጥና በሽታ ካለባት እነዚህ ምንድነው ማድረግ ያለባቸው? እንደ ባራ የሚባለው ነገር የሆነ መላጣ፣ ለምሳሌ ትንፋሿ የሚገማ ከሆነ ወይ ትንፋሹ የሚገማ ምን ይሉታል? ወብኹሩል ፈሚ፣ በጣም ብዙ ሰዎች የሚቸገሩበት፣ ብዙ ባልና ሚስቶች አዛ የሚደራረጉበታል። ለዛውም ደግሞ አንዳንዶቹ በቲምቦሆ ያደርጋል። አንዳንዱ ደግሞ በሲጋራ እም ብሎ አፉን ያገማል በዛው ላይ። ሱብሃንአላህ። ሱፍ ሸሪዓ በገንዘብ አይደለም ያለው። ሴትየዋ ላይ ወንድየው ላይ አይብ ካለ፣ እነዚህ አይነት ነገሮች ካሉ ፈለሁ አልኺያር፣ ምርጫ አለ፣ ወይ መያዝ ወይ መፍታት። ሱብሃንአላህ። ሊማ ፊ ዛሊከ ሚን ኑፍረት። ይሄ በጣም ሰዎችን የሚያስቸግር ነው። ለምሳሌ ቁምጥና፣ ቆዳ በሽታ፣ እንደዚሁም ክንታሮት፣ እብደት። እብድ እንዴት ይዞ ይቀመጣል? ቁምጥና ማለት እጅ አንዳንድ ሰዎች አሉ እንደዚህ የሚቆምጣቸው አለ። የሆነ የቁምጥና በሽታ አለ። በሽታ ነው፣ በዘራ ሳይሆን በበሽታ ነው። በሽታ ነው። ደግሞ በሽታነቱ ከዘር ይተላለፋል። ቆዳም በሽታ ይተላለፋል። ስለዚህ እነዚህ ጉዳዮች የሚተላለፉ በሽታ ስለሆኑ መፋታት ምርጫ ነው። قال علامة ابن القيم رحمه الله تعالى: كل عيوب ينفر أحد الزوجين። ማንኛውም አይብ የተባለ ወይም ደግሞ የተጠቀሰ ነገር፣ ያኒ ጉለት የተባለ ነገር አንደኛውን አንደኛውን ያባርራል። በሴትዮዋም ላይ ካለ እንደዛው፣ በወንድየውም ላይ ጉለት ካለ እንደዛው፣ አንደኛውን አንደኛውን ስለሚያባርር፣ ስለዚህ ኒካህ ቢደረግም ልክ እንደ ሽያጭና እንደ ግዥ ተስማምተው ሳይጣሉ ምንም ሳይባባሉ መለያየት። ምክንያቱም አፏ የሚሸት ከሆነ በጣም፣ አፉ የሚሸት ከሆነ በጣም፣ እንደዚህ አይነት ችግር ያለበት በቃ የተለያዩ ምክንያት በቃ ከሱ ጋር መኖር የማትችልም። አንዳንድ ሴቶች እኮ በቃ በጣም በቃ መቋቋም የማይችሉ ሴቶች አሉ። መኖር በቃ እሱም እንደዚሁ እሷ ጋር መኖር የማይችል ሰው አለ። ወላሂ ተወከል ዐለላህ፣ ካልቻለ ላ ዩከሊፍ፣ አይገደድም። አማራጯ እንድትይዝ ማድረግ ነው። ولو حدثت بأحد الزوجين عيب بعد العقد فالآخر خيار። ለምሳሌ ኒካ ከታሰረ በኋላ ድክመት ወይም ጉለት ይገኛል በሁለቱ መካከል፣ ምርጫ ይሰጣቸዋል። ويثبت الخيار لمن لم يرض بالعيب من الزوجين። ከሁለቱ ምርጫ ይሰጣቸዋል። በቃ እኔ ጎደሎ አለበት አልችልም ካለች ሴትዮዋ አትገደድም። አበሻ ነው የሚያስቸግረው። በቃ አልቻለችም መኖር፣ ይሄ ጉድለት አለበት፣ ይሄ ድክመት አለበት አለችና ምክንያት አቀረበች፣ መፈታት ትችላለች። ولو كان به عيب مثله أو مغاير له፣ ወይም እንደሱ አይነትም እንደ ተመሳሳይ ይሁን ወይም ሌላ ዓይብ ይሁን እኔ አልሸከምም ካለች ያው ሰው ልጅ ጎደሎ ነው። لأن الإنسان لا يؤنف من العيوب نفسه፣ አንደው ከጎደሎ አንጎል። ያንን ድክመታችንን መቻቻል ከሌለ አጣጥሜ እኖራለሁ፣ ምንም ችግር የለውም፣ ይሄ ድክመት ቢኖርበት ይሄ ጥሩ ጎን አለው፣ ይሄ ድክመት ቢኖርበት ይሄ ጥሩ ጎን አለው ብሎ መቻቻል ካለ አለውሳለ። ግን ከሌለሳ ومن رضي منهما بعيب آخر ما في مشكلة፣ መኖር ይችላሉ። لأن قال أنا رضيت به أو هذا العيوب ካለ፣ ይህንን ዓይቧን ወድጀዋለሁ፣ እኔ እወዳታለሁ፣ በቃ አልፈታትም ካለ ይችላል። በቃ እኔ ያለበት ጉድለቱን መኖር እችላለሁ። ግን የማይችልበት አጋጣሚ አለ። ለምሳሌ ወሳኝ የሆኑ በሽታዎች፣ ተላላፊ የሆኑ በሽታዎች ከሆኑ አባትየው ነው የሚወስነው። የግድ ማፋታት አለባቸው። ያኒ ተላላፊ በሽታ እያለው ገና የምትወልዳቸው ልጆች ላይ ዘር ላይ የሚያበላሽ ከሆነ ማፋታት ግድ ነው። እነዚህ ሰዎች መካከል ውዝግብ ከተፈጠረ ግን፣ በሁለቱ መካከል ውዝግብ ተፈጠረ፣ ቀጥታ ወደ ሙሐከማ ነው መሄድ ያለባቸው። ሙሐከማ አይቶ በሁለቱ መካከል ይህንኛው አልለቅም ካለ፣ ይህችኛዋ ደግሞ እኔ አልፈልግም፣ አልቻልኩም፣ እኔ ይሄ ነገር ጉድለት አለበት ብላ በሁለቱ መካከል መለያየት፣ በፈቃደኝነት መለያየት ከሌለ ሐኪም ጋር ይሄዱና ቃዲ ጋር ይሄዱና ቃዲ የሁለቱንም ጉዳይ አይቶ መኖር የማትችል ከሆነ አያስገድዳትም፣ ፍታ ይባላል እንጂ ዝም ብሎ አበሻ አበሻ አዳምጥ፣ አበሻ አዳምጥ፣ ወንድ ግባ ግባ፣ ዝም ብለህ ሴትን አትበድል፣ ካለብህ ድክመት ማስተካከል። ለምሳሌ وإن تم الفسخ قبل الدخول፣ አንድ ሴት ተፈታች ሳይገናኛት፣ ለምሳሌ አልተስማሙም፣ ተያዩ፣ አልተገናኛትም፣ ተፋቱ፣ መህር የላትም። ምን ብላ ነው መህር የምትጠይቀው? ምን አገልግላለችና? ስታገለግል ነው መህር የምትጠይቀው። የላትም መህር። لأن الفسخ إن كان منها፣ ለምሳሌ ከሷ ላይ ከሆነ፣ እንዳውም ፍቹ ከሷ ከመጣ ከሆነ فقد جاءت فرقة من قبلها፣ ከሷ ነው የመጣው፣ አንድ መህር የላትም፣ መሄር ብቻ ነው። وإن كان منه فقد دلت عليه العيب فكان الفسخ بسببها። ያው ፍቹ ከሷ ነው የመጣው፣ መህርም መጠየቅ የለባትም፣ ዝም ብላ መሄድ ነው። ከተገናኛት በኋላ ሳ فلها مهر سمي في العقد፣ ከተገናኛት በኋላ ከሆነ የተነገረው መህር መስጠት አለበት። አበሻኛ መህር ላይ ነው ችግር ያለብን አይደል? መህር መስጠት ግድ في العقد لأنه وجب بالعقد واستقر بدخول فلا يسقط። ለምሳሌ ዓቅድ ሲያደርጉ በዚያን ያክል መህር አጋብቻታለሁኝ አለ። ተቀብያለሁ ብሏል፣ ጸድቋል። እንደገና ግንኙነት ሲያደርጋት ሰበተ መህሩ፣ እንደው በደንብ አድርጎ ሰበተ። የተጠቀሰው መህር ሰጥቶ መፍታት አለበት ካልፈለጋት። ከሷም ቢሆን እንኳን ከተገናኛት ቢሆን በኋላ መስጠት አለበት። ولا يصح تزوج الصغير والمجنون والمملوك بمن فيها عيب يرد به النكاح። ለምሳሌ ህፃን ልጅ፣ እብድ፣ ያበደ ሴት፣ እንደዚሁም ባሪያ بمن فيه عيب يرد به النكاح፣ ዓይብ ያለበት ወይም ደግሞ ኒካህን የሚመልስ ዓይብ ካለ ማጋባት አይሆንም። لأن وليها لا ينظر لهن إلا بما فيه حظ والمصلحة لهن። ወልዩ የነሱን መስለሓ በነሱ እግር ሆኖ ማየት አለበት። ለምን አያውቁማ እነዚህ ሰዎች? ህፃን ምን ታውቃለች? እብድ ምን ታውቃለች? መምሉኩም የምታውቀው ነገር የለም። ይሄን አይነት የሚከለክል ነገር ካለ ሰውየው ካወቀ መከላከል አለበት። ኒካሁ ከተከሰተ በኋላ ያ ነገር ከታወቀ፣ ድክመቱ ከታወቀ፣ ወይም ችግሩ ከተረዱ፣ አይቡ ከታወቀ፣ وإن لم يعلم وليهن بالعيب فسخ النكاح إذا علم وإزالة للضرر عنهن። ከዛ በኋላ ካወቀ በኋላ ምን ማድረግ አለበት? ጉዳዩን ቀጥታ አፋቶ የነሱ ላይ የሚደርሰውን አደጋ መከላከል ግድ ነው። ለምሳሌ ዒኒን ነው ሰውየው፣ መገናኘት አይችልም። ዓቂል ናት ሴትየዋ፣ ማለት ትልቅ ሰው ነች። አይ ዓፍወን እኔ ችግር የለብኝም እወደዋለሁ አብሬ እኖራለሁ ካለች፣ وإن رضيت الكبرة العاقلة፣ ሰውየው ዒኒን ነው እወደዋለሁ ብላ ካለች መኖር ትችላለች። لم يمنعها وليها لأن الحق في وطء لها دون غيرها። ምክንያቱም እሷ ነው የቀረባት፣ አይገናኝምና አንቺ እሱ ጋር መቀመጥ የለብሽም ብሎ አባትየው ማስገደድ አይችልም። ምክንያቱም ይሄ የእሷ መብት፣ ግንኙነት የእሷ መብት እንጂ የእሱ መብት አይደለም።
ማስገደድ የሚችለው ምን ከሆነ ነው? وإن رضيت بالتزوج من مجنون፣ እብድ አገባለሁ ካለች ዓቂል እንኳን ብትሆን መከልከል አለበት። በግንኙነት ዙሪያ ከሆነ ግን ግንኙነት እሱን አይመለከትም። من مجنون والمجذوم والأبرص፣ ቁምጥና ቆዳ በሽታ ካለ፣ ክንታሮት የመሳሰለን አይብ ከሆነ ያለው፣ فلوليها منعها፣ ወልዮቿ ሊከለክሏት ግድ ነው። ምክንያቱም ሴትየዋ በዚህ ላይ መብት የላትም። ችግሩ ከሷ ከራሷ አልፎ እነሱ ላይ የሚደርስ ነገር ነውና፣ ያንኛው ግን ግንኙነት እሷ ላይ ብቻ የቆመ ነው። ማንም አይካፈላትም። لأن في ذلك ضررا يخشى تعديه إلى الولد وفيه منقوصة على أهلها። ይሄ ጉዳት ወደ ቤተሰብ ይተላለፋል፣ ወደ ዘር ይተላለፋል። ጉዳቱ ለሷም ለቤተሰብም ጭምር ነው። መርሐባ። አሁን ይሄንን ጨርሰናል። በባልና በሚስት መካከል የተለያዩ ድክመቶችም ካሉ፣ ለምሳሌ በፍቅር አለመጣጣም አለ፣ ሙሐባ የሚለው ነገር መጥፋት አለ፣ ሰላም መስማማት የሚባል ነገር እቤት ውስጥ ሶስተኛው የዓለም ጦርነት የሚመስል ቤት አለ። ጭቅጭቅ አለ፣ ሌት ቀን አየሽኝ አየኸኝ ተባብለው የሚጨቃጨቁ ባልና ሚስቶች አሉ። ስምምነት ከሌለ፣ ፍቅር ከሌለ ማንም ማንንም አስገድዶ ማኖር የለበትም። አንተም ከማትወድ ሴት ጋር መኖር የለብህም። አንቺም ከማትወጁ ሰው ጋር መኖር የለብሽም። ስለዚህ ስትፋቱ ደግሞ አበሻ እንደ ጠላት መተያየት የለባችሁ። ያ አኺ በፍቅር ተለያዩ። በቃ ያኒ ቢጢብ አልሆንሽኝም አይደለም ሚስቴ፣ በቃ እንግዲህ ከአላህ ስብሓነሁ ወተዓላ ላንቺ መልካሙን ይግጠምሽ፣ እኔንም አላህ መጥፎ ነገር ሳትናገር፣ ሳትሳደብ፣ ሳታመናጭቅ፣ አንቺም እንደዚሁ አትቆጭ፣ አትስደቢው። አልሆንሽኝም አይደለም፣ አልሆንከኝም አይደለም፣ ያ አኺ በፍቅር እንለያይ። ኸላስ አላህ ስብሓነሁ ወተዓላ አብራችሁ ኑሩ ያለንን ያክል አብረን ኑሩ። ካሁን በኋላ ግን እኔ እናንተ ጭቅጭቅ ብቻ ነው፣ መጣላት ብቻ ነው፣ ምንም ነገር የለም። ፍቅር የሚባል ነገር የለም። ሰው አብሮ የሚኖረው ለፍቅር ነው። በቃ ፍቅር ከሌለ እኔ እናንተ እንለያይ ተብሎ በዚህም ራሱ ይሄም ችግር ነው። የግዴታ ዝክዝክ ተደርጎ መነገር የለበትም። በባልና ሚስት መካከል ብዙ ችግሮች አሉ። ሌላው የኛ ጥያቄ ገንዘብ ነው። አሁን እዚህ ላይ አይብ ተብሎ የተጠቀሰ ነገር ገንዘብ የለም። በገንዘብ በጭራሽ አልተነገረም። አንድ ቦታ ላይ ገንዘብ የለም። ስለዚህ በገንዘብ የምትጨቃጨቁ ወንድሞች፣ በገንዘብ የምትጨቃጨቁ ሚስቶቻችሁ ጋር ያ አኺ ተው፣ ይሄ አይብ ነው። አሁን አላህ ስብሓነሁ ወተዓላ الصدقات يعني في الصداق في النكاح እናያለን። ሰዳቅ መህር ማለት ነው። መህር أما حكمه فهو واجب በማን ላይ? على الرجل። መህር ላይ የምትጨቃጨቁ አላችሁ። ያ አላህ፣ واجب على الرجل والسنة والإجماع፣ ኢጅማዕ ዑለማ አለበት፣ በሱናም የጸደቀ ነው። ነብዩም ዓለይሂ ሰላቱ ሰላም አያስ እኔ እኮ ነብዩን ያኒ ነብዩን እንወዳለን ማለት ምን ማለት ነው? لقد كان لكم في رسول الله أسوة حسنة። ኡስዋ እሳቸው ናቸው አይደለም? ቁድዋችን። لقد ولو كان قدوتك رسول الله صلى الله عليه وسلم ما تظلم المرأة بالمهر፣ ሴትን በመህር አትጎዳ፣ አታስለቅስ። እውነት ረሱልን የምትወድ ከሆነ፣ ረሱልን ቁድዋ የእሳቸውን መንገድ የምትከተል ከሆነ፣ የእሳቸውን ሱና የምታከብር ከሆነ በመህር ጉዳይ ላይ ከሴት ጋር ትጨቃጨቅ። እንዳቅምክ ይሄን ያክል መህር እሰጥሻለሁ፣ ታገቢኛለሽ? አዎ ነይ። መጀመሪያ ንገራት። ከአቅምህ በላይም ደግሞ መህር መጠየቅ ክልክል ነው።
ኢስራፍም አይፈቀድም። አለመስጠትም የተከለከለ ነው። መስጠት አለብን። ለምን? አላህ سبحانه وتعالى وآتوا النساء ለሴቶች ስጧቸው፣ صدقاتهن أي مهرهن نحلة መህራቸውን ስጥ። መህር ስጥ። ያለ መህር ዝም ብለህ የሰው በር አንኳኩተህ አትግባ። እንዴት ደስ ይልሃል? ምን ይላሉ እዚህ ጋር? ሕክማው ምንድን ነው ብለው ተጠይቀው ዑለማዎች ዒዛ ነው አሉ፣ ክብር ነው አሉ። ሐታ ወደ ባለቤቱ ብልት ሲገባ በኩራት ይገባል አሉ። በኩራት በቃ መህር ሰጥቷላ፣ በኩራት ይገባል አሉ። ግን መህር ያልሰጠ ከሆነሳ ልክ እንደ ሌባ እየተሸማቀቀ ነው የሚገባው። ምን ሰጥተኸኛል ትለዋለች። ምን አድርገህልኛል? አንድ ጣት ቀለበት አድርገህልኛል እንዴ? እንዳውም በደንብ አድርጎ ወይም እሱ አላግባብ ግንኙነት የሚያደርጋት ከሆነ ወይ አንተ እንደዚህ እንዳረገ ሰው እንደፈለግክ ታደርጋለህ እንዴ ትለዋለች። አንዳንዷ ባለጌ ሴት አይቀርለትም። መህር እንደከፈለ ሰው እንደዚህ በፈለክበት ሰዓት ላይ ቶሎ ምናምን ትላለህ። ምን ሰጥተኸኛል? ምን አድርገህልኛል? ቀለበት አድርገህልኛል? ሲሬረ ትለዋለች። ይሄ ውርደት ነው። ወላሂ هذا عيب። በጣም ይሄ ወላሂ አልዓዚም እንደዚህ የተባሉ ሰዎች ስላሉ ነው ምንም ነግራቸው። ምን አድርገህልኛል? ምን በቃ ይሄ ውርደት ነው፣ ማነስ ነው። እንዴት ነው ሰው ዝም ብሎ በቃ እንደው ያለ መህር እንዴ ዝም ብሎ በቃ እኔ ቁርአን አደርግልሻለሁ? ምን አይነት ብልጠት ነው ይሄ? አብዛኛው የአኽዋን ይሄ የኢኽዋን አቂዳ ያላቸው ሰዎች ናቸው። ጋብቻ ምናምን እናደርጋለን እያሉ በቃ ዝም ብለው ያጨማልቃሉ። በቁርአን መህር ነብዩ እንደዚህ አድርገዋል። ላ ይመጣል እዚህ ጋር ይሄ በቃ አይብ ነው። ሴት የምትገባው አንደኛው መሰረቱ ፍቅር ነው። ከዝሙት ለመጠበቅ ነው። ፍቅር ነው አይደለም? አዎ። ይሄ ፍቅር ደግሞ ዋጋ የተከፈለበት መሆን አለበት። ያኺ ዋጋ መከፈል አለበት። ተሰርቆ የተገኘ ገንዘብና ለፍተህ ያገኘውን ገንዘብ እኩል አታወጣው። ይሄ ውዴት ነው። ሌላው ምንድን ነው? አላህ ስጡ ብሏል። ለምሳሌ መህር አድርጎላታል፣ ሰጥቷታል። ግን አዘነችና መህሯን ሰጠችው። ይህንን አያ ምን ያደርጉልታል? አላህ ያለው ሶደቃቸውን ኒሕላ ስጧቸው ነው ያለው። መህራቸውን ስጧቸው አለ። እስኪ ከሰራችሁ ገንዘብ ላይ አለ እንዴ አላህ? ከዛው ከመህሩ ላይ فإن طبن لكم عن شيء، فإن طبن لكم عن شيء من المهر منه نفسا ከዛ ከመህሩ ላይ የተወሰነ ከሰጠችክ فكلوه هنيئا مريئا ብላ ሳትጎዳት ከዛው ከሰጣት መህር ላይ እንጂ እሷ አልቧት ያገኘችውን ብር አይደለም። አንተ ግን የምትለው አግብቼሻለሁ፣ ኒካ ስሬሻለሁ፣ ሐቄ ነው፣ በኒካዬ የሰራሽው ገንዘብ ሐቄ ነው፣ ኪታብ አለኝ፣ መረጃ አለኝ፣ ደሊል አለኝ ይላል። قل هات برهانك አንተ በኒካህ የሰራችው ገንዘብ ለአንተ ሐላል ነው የሚል የቁርአን አንቀጽ ካለ አምጣ። አላህ ያለው ምንድን ነው? አንተ ከሰጠሃት መህር ላይ ሴትየዋ ፈልጋ ከሰጠችክ በፍላጎቷ ሳትጎዳ ቀስ ብለህ ቦጭ ቡጭ ሳታጠፋ ስሩን ከየቱ ከመህሯ ላይ ከሰራችሁ ላይ አላሉም። የለም ቀድሞ የለም ሴት ልጅ ሰርታ ካመጣችሁ ገንዘብ የሚል بالقرآن والحديث የለም። አበሻ ነው ሴትን የሚያሰራው። አበሻ ነው ሴትን የሚያስሸቅለው እንደ ካፊር። ይህ በጭራሽ enough። أجمع أهل العلم على المشروعية صداق ሁሉም ይስማማል። ለምሳሌ ሚቅዳሩ መህር ልክ ይሄን ያክል ድንጋጌ የለም። መህር በስምምነት ነው። ልክ እንደ ግዢና እንደ ሽያጭ ነው። አንቺ ባል ሲመጣ ሲጠይቅሽ መህር ስንት ትሰጠኛለህ በይና ተደራደሪ። ስንት ትሰጠኛለህ? የቤተሰብም አይደለም፣ በአካባቢ ባህልም የተደረገ የተደነገገ አይደለም። ዑመር ብኑ ኸጣብ አንድ ጊዜ መህር ተሰቀለና ገደብ አደረገ። አንድ ሴት ተነስታ የቁርአን አንቀጽ ብቻ ነው ያለው። ولو كان قنطارا አላለም እንዴ? እንዴት ነው አንተ የምትደነግገው? አንተ አላህ የደነገገውን ታፈርሳለህ እንዴ ስትለው سمعنا وأطعنا አለ። በቃ እሺ እሺ እሺ፣ እኔ እኮ ጃሂል ነኝ፣ እንደዚህ ንገሩኝ እንጂ እኮ እኔ አላቅም። خلاص خلاص እንዳቅማችሁ የፈለገ በኩንታል ቆጥሮ መህር ይስጣታል። አያገባኝም አለ ዑመር። በአካባቢያችን 2000 ብር ነው መህር፣ 1000 ብር ነው መህር፣ 200 ነው መህር። እንዴ አይደለም፣ ተደራደሪ። ለምሳሌ 10,000 ሪያል ታጌጠኛለህ፣ ከፈለክ አጊጥ ኮስተር ብለሽ፣ እሱም እንግዲህ ኧረ እንደው ትንሽ ዝቅ በይልኝ፣ በቃ 9000 አድርጌልሃለሁ፣ ኮስተር ብያልሽ 8000 ላይ ከተስማማችሁ خلاص በዱቤ ነው፣ እጅ በእጅ ነው። እጅ በእጅ በል ይዘህ እንድቀርብ አባቴን ሂድና ጠይቅ። خلاص መህር ስንት ነው? 8000 ሪያል። የዝም ብሎ የማንንም ልጅ ማቀፍ አለ እንዴ? ዝም ብሎ ትፋ። በጣም የሚገርማችሁ ነገር አበሻ ላይ ያሉ ሴቶች ውድ ናቸው። ጓደኞቼ ማግባት አቅቷቸዋል። ውድ ናቸው። ግን አረብ ሀገር ያሉ ሴቶች ለምንድን ነው የሚረክሱት እንዴ? ወላሂ አልዓዚም አበሻ ማግባት አቅቶታል። ጓደኛዬ ስደት የመጣ የሴት አግባ አልኩት፣ አልፈልግም አለ። ምን ነው ስለው በቃ አንጣጣምም አለ። ስደት የቀመሰ ሴት ጋር አብሬ መኖር አልችልም፣ ጸባያችን ላይ ይገናኝ ይችላል አለ። እዛ ኧረ እንደው ወላሂ መህራቸው ውድ ነው አለ። ስንት ነው እንዴ? ቢያንስ አንተ 30 ሺህ 40 ሺህ የኢትዮጵያ ብር ታወጣለህ ካለ በኢትዮጵያ ብር 30 ዝቅተኛዋ ናት 30 40 50 ሺህ ብር የኢትዮጵያ ታወጣለህ። ለምን? ለጌጥ ብቻ ዝቅተኛ ነው። ይሄ ዝቅተኛ ነው። እዛ ያሉ ሴቶች ማር ናቸው። ታዲያ ጅሬ ትጀናጀንና በፌስቡክ ላግባሽ እንደራደር፣ እሺ እዛው በስልክ ኒካ ልሰርሽ፣ እዛው አለሽበት ቦታ ኒካ ግጥም ያደርግና እስኪ ብር ላኪልኝ። ቲሽ ገምና ንቁባቸው፣ ወላሂ ንቁባቸው። ኢትዮጵያ ሆነው የሚጠይቋችሁ ባሎች ንቁባቸው። ሴቶች እዛ ያሉት ውድ ስለሆኑ ነው። ማግባት አልተቻለም ኢትዮጵያ ውስጥ። ሴቶቹ ዛሬ የሚጠይቁት ወርቅ፣ ሙሉ ወርቅ እንዳንቺ ይችን ሳይገዛ ኒካ የታሰሩ ሴቶች አሉ። ቀለበት ሱብሃንአላህ ወላሂ አልዓዚም ውርደት ከዚህ በላይ የለም። እኔ ወላሂ ስደት ያልቀመሰች ሴት አላገባም። ስደት ያልቀመሰች ሴት ሚስት አይደለችም። እኔ ጋ የሰው ልክ የምታቅ፣ ለፍቶ አዳሪ፣ ድካምን የምታቅ፣ አንዳንድ ጊዜም ብታስቸግር ስደት ያልቀመሰች ሴት ማለት ወረተኛ ናት። ብርህ እስካለ ድረስ ታነፍሳለች። ብርህም መጠጥ ካደረገኝ በኋላ ተቀባብታ ሸርዕ ላይ ትወጣለች። አላህ የስደት የቀመሰች ሴት ማር ናት ለሚያውቃት። ስለዚህ እኔ የምላችሁ ነገር ወላሂ አልዓዚም እነዚህን ወንዶች ልክ እናስገባቸው። እኔም ከጎናችሁ ነኝ፣ እናንተም በርቱ፣ ልክ እናስገባቸው። እናንተ ራሳችሁን አስከብሩ፣ ራሳችሁን ማር አድርጉት። ማር በነጣ አይቀመስም፣ አይበላም። ማህር ካልከፈለ የለም። አንቺ እዚህ በጓዳ ምናምን የምትሰጪ አቁሚ፣ ነግሬሻለሁ። ወላሂ አልዓዚም እያዋረደሽ እንጂ እያከበረሽ እንዳልሆነ እወቂ። መህር ገደብ አይደረግም።
ስምምነት ልቅ ነው። በዚህ ተቃራኒ ደግሞ ምንድነው? والخسرة አነ ከስረቱ ሰዳቅ መህር መብዛት ጭቅጭቅ ያመጣል። ከመጠን በላይ መጠየቅ አስፈላጊ አይደለም። ኢስራፍም አስፈላጊ አይደለም። በመጠኑ በአቅሙ፣ ሀብታም ከሆነ እንደ ሀብታምነቱ፣ ድሃ ከሆነ እንደ ድሃነቱ፣ ብድርም ገብቶ የማይጨናነቅበት ራሱንም ተሕሪጅ የማያደርግበት። ለምሳሌ ሀብታም 50,000 ብር የሚያጌጥ ከሆነ ወይም ደግሞ 100,000 ብር የሚያጌጥ ከሆነ የኔ ቢጤ ድሃው ደግሞ 20,000 ብር ካጌጠ፣ 30,000 ብር ካጌጠ ይበቃዋል። ምክንያቱም ከዚህ በላይ አቅሙ አይችልም። ለዚህም የሐዲስ መረጃ አለ። የሐዲሱ መረጃችን የአይሻ ሐዲስ ረዲየላሁ ዐንሃ። ለምሳሌ እዚህ ጋር የምጠቅሰው ነገር አለ። ወሊማ ጋብቻ ላይ ሰርግ እያላችሁ በጣም የሚገርመው እኮ የምናደደው እኔ እኮ ወድጃ አይደለም፣ ወላሂ አንጀቴ የተቃጠለ እኮ። ሰርግ ታደርጋለች፣ ቤት ትፈርሻለች፣ ለሱ ሱፍ ትገዛለች፣ ታጌጠዋለች፣ ያገባታል። ይሄን ሁላ ወጪ አውጥታ ገስር ይከፈላል። 9,000 10,000 ገስር ይከፈላል። ከዛ በኋላ ወላሂ 4 ወር 5 ወር አብሯት ሲቀመጥ የገማ እንቁላል አድርጓት ይሄዳል። አረ ምን ያ ብቻ ይፈታታል። ወላሂ የተፈቱ ሴቶች አውቃለሁ፣ የተፈቱ ሴቶች አውቃለሁ። ይሄን ሁላ ወጪ አውጥተው አግብተው ትዳር ይሆነናል ብለው እዚህ ሀገር ላይ ከሰውየውም ሳይሆኑ ከገንዘባቸውም ሳይሆኑ ሜዳ ላይ የቀሩ ሴቶች አሉ። ወላሂ ያሳዝናል። ስለዚህ ጥንቃቄ ማድረግ አለብን። ለምንድን ነው في الحديث عائشة رضي الله عنها مرفوعا أعظم النساء يعني የሴቶች ቁንጮ በረከተን ረድኤቷ የበዛ أيسرهن مؤونة። ይችን ሐዲስ የሚጠቀሙባት እነዚህ አጭበርባሪዎች በቁርአን የሚሉት ይችን ሐዲስ አይተው ነብዩ عليه الصلاة والسلام ያሉት ነገር አለ። የሆነ ሰሐቢ ሐዲሱን ረስቸዋለሁ እዚህ ጋር፣ ነብዩ عليه الصلاة والسلام የሆነ ሴት حابيت نفسي يا رسول الله ራሴን ጀብ አለች ለነብዩ አለ። ከዛ በኋላ ነብዩ አዩዋትና አልፈለጓት። ያ ሰውዬ يا رسول الله አጋቡኝ አለ። ያ አጋቡኝ ሲል ነብዩ عليه الصلاة والسلام ቀለበት ባልጠየቁ ነበረ። መህር ባይኖር ኖሮ ቀለበት እንኳን አምጣ አይሉትም ነበር። فلم يكن ليخلي النكاح من صداق ነብዩ አልተውም። ኒካህ ለማድረግ መህር መጠየቅን አልተውም፣ ጠይቀዋል። ምን አሉት? وقال التمس ولو خاتما من حديد አሉት። ሂድና ሐዲድ እንኳን የሐዲድ የብረት ቀለበት እንኳን ቢኖርህ ፈልግና አምጣ። التمس አሉት፣ ፈልግ ሂድ። ዝም ብሎ ሴትን ይዞ መሄድ የለም ሚስት አድርጎ። ሂድና ቀለበት እንኳን ብትኖርህ ፈልግ አሉት። ሄደ፣ ፈለገ፣ መጣ፣ አጣ። አረ እንደው አላገኘሁም يا رسول الله፣ ምን ይሻላል? እቺ ሴትዮ ልታመልጠኝ ነው። ሴትዮዋን ቁጭ ብላ ዛሬ እኔ ሳላገባ አልሄድም ብላለች። አበደን ይሄው አላህ ነብይ ካገባኝ አንተ አግባኝ፣ እማታገባኝ ከሆነ ይሄም ሰውዬ ፈልገዋለሁ ወየነ ቁራኛ እያለች እኔ አገባዋለሁ ችግር የለም እያለች ነው። በዚህ አጋጣሚ የምትወዱትን ወንድ ካመናችሁበት ኢስቲቃማውን፣ ዲኑን፣ ሰቃፋውን ከወደዳችሁት አግባ ይበሉት፣ ምንም ችግር የለም። ነብዩ ላይ ተከስቷል። አንደኛ በኸዲጃ ተከስቷል። ሁለተኛ በዛ በሴትዮ ተከስቷል። ሶስተኛ ሚስቶቻቸው ራሱ እህቶቻችንን ዳራችሁ እያሉ ሲሏቸው ነበር። ካመናችሁበት ማለት እንደ ተከቡር የሌለው ወንድ ከሆነ እንደው ምስኪን ጥሩ ሰው ከሆነ ቢያንስ ጠይቀሽው እንኳን አቅሙ ካልቻለ አንቺን የማያስቀይም፣ ወላሂ እኔ እህቴ በችል አገባሽ ነበረ፣ ግን አቅም የለኝም፣ አቅም ስለሌለኝ በቃ አላህ ስብሓነሁ ወተዓላ ዱዓ የሚያደርግ የበለጠውን አላህ ይስጥሽ፣ ከኔ የበለጠውን አላህ ስብሓነሁ ወተዓላ ይስጥሽ ብሎ ዱዓ የሚያደርግ ባል ጥሩ ሰው ብታገኚ ጠይቂ። ወላሂ ما في خلاف፣ ምንም ምንም ነገር ምን ችግር አለ? አንድ እህት ብትጠይቀኝ ለምሳሌ ምን ችግር አለ? ጠየቀች አለ አዎ፣ ከሆነልኝ okay፣ ካልሆነልኝ እሳ ምን ችግር አለው? እኔም ለራሴ ጥቅም ነው፣ እሷም ለራሷ ጥቅም፣ የሁለት የጋራ ጥቅማችን አብረን መኖር ነው። ምን ተከቡር አያስፈልገውም። ስለዚህ التميس ነው ያሉት። ቆመሽ አትቅሪ፣ አላህ ይዘውጅሽ። ለምን ቆመሽ ትቀሪያለሽ እህቴ? ያ አላህ ኒዕማ እኮ ነው ወላሂ አልዓዚም፣ نعمة الدنيا بين المتزاوجين፣ በዚች በዱንያ ላይ ያለ ኒዕማ ወላሂ አልዓዚም አላህ ላሳመረለት ሰው እንደ ትዳር የሚጣፍጥ ህይወት የለም። ልጅን የመሰለ፣ ያችን የመሰለች ቆንጆ፣ ያንን የመሰለ ልጅ ቆንጆ ብርቱካን መሳም፣ ያ አላህ ጋብቻማ መልካም ነው። አላህ ላሳመረለት ሰው። ነቢዩ ዓለይሂ ሰላቱ ሰላም أحب إلي من دنياكم النساء والطيب، الدنيا خضرة حلوة وخضيرة يعني ምን አሉ? ከዛስ متاع وخير المتاع امرأة صالحة። ሱብሓነላህ፣ خير المتاع ምርጥ መጣቀሚያ መደሰቻ ብሎ ማለት ምርጥ ሚስት ናት፣ ሷሊሕ የሆነች ሚስት ነች። የባሏን ሐቅ የምትጠብቅ፣ አፏ ስርዓት ያለው፣ አነጋገሯ ስርዓት ያለው፣ ሒጃቧን ጠባቂ፣ አቅለኛ። ምን ችግር አለ? ወላሂ አልዓዚም ይሄ ዱንያ ላይ ተሳስቦ መኖር ተፋቅሮ መኖር የመሰለ ነገር የለም። ታዲያ አይሻ ምን አሉ? የሴት ቁንጮ በረካ ያላት ምርጥ ሴት ብሎ ማለት أيسرها مؤونة፣ رواه أحمد والبيهقي والحاكم وغيره። መዑናው أيسر ማለት ምን ማለት ነው? أيسر ማለት ምንም የሌለ ማለት አይደለም። ከአቅሙ በላይ ያልሆነ። وقال عمر بن الخطاب رضي الله عنه ምን ይላሉ? ألا لا تغلوا في صدوق النساء፣ ወሰን አትለፉ፣ يعني لا تبذروا ማለት ነው። በሴቶች መህር ላይ ወሰን አትለፉ አሉ። فإنه لو كان مكرمة في الدنيا፣ በዱንያ ላይ መህር መብዛት ክብር ቢሆን ኖሮ አሉ፣ ክብር ቢሆን ኖሮ፣ በዱንያ ላይ መህር ማብዛት ክብር ቢሆን ኖሮ፣ والتقوى ተቅዋ ቢሆን ክብር ቢሆን عند الله አላህ ጋር ተቅዋ ማገኛ መስመር ቢሆን ኖሮ፣ የዒባዳ መስመር ቢሆን ኖሮ፣ كان أولاكم بها رسول الله صلى الله عليه وسلم፣ ነብዩ ለእናንተ من باب أولى እሳቸው የማይቻል መህር አድርገው ባገቡ ነበር፣ ወይም ደግሞ ልጆቻቸውን በዳሩ ነበር። ما أصدق رسول الله صلى الله عليه وسلم امرأة من نسائه፣ ከሚስቶቻቸው መህርን አልሰጡም። ولا أصدقت امرأة من بناته፣ ከልጆቻቸውም መህር አልተሰጡም። أكثر من 12 أوقية፣ 12 ኡቅያ ብቻ ነው። 400 ዲርሃምም ይላል። 400 ዲርሃምን ዘርዝሩት እስኪ። 400 ዲርሃም ስንት ነው የሚመጣው? ዘርዝሩልኝ። በዱባይ ዘርዝሩ፣ ስንት ነው የሚመጣው? ታዲያ 400 ዲርሃም የነብዩን እወዳለሁ ካለ የነብዩን ሱና ለምንድን ነው ቁርአን ጋር የሚሆን ነው? ሰውየው እኮ ቁርአን የተባለው ሽርጥ ብቻ ነው ያለው እና እቃው ብቻ ነው ያለው ሰውየው። ቁርአን አለ ወይ የተባለው ሰውዬ ቅያሬ ልብስ የለው። ቅያሬ ልብስ ባለኝ አንዱን ሽርጥ አምጥቼ ሚዕዘሬን በሰጠዋት ነበር አለ። ነገር ግን ቅያሬም የለው። አንዷ ሽርጥና በቃ እቃው ብቻ ነው። ሴትዮዋ ደግሞ እቃውን ሳሊዝ እንደው ንቅንቅ አልልም፣ እሱ ጋር ባዶ ሆዴን ልሙት። አይ بارك الله فيك፣ 4000፣ አይዋ እንግዲህ 4000 ሪያል፣ 4000 ሪያል ማቅረብ አቅቶት ነው እንግዲህ። ሱብሃንአላህ፣ 4000 ሪያል መስጠት እያቃተው ቁርአን ካልሆነ ነብዩ ሱና አድርገውታል እያለ ይከራከራል። የወንድ አልጫ ነው እንግዲህ፣ የወንድ አልጫ ነው። እንዲህ አይነት ወንድ የወንድ አልጫ ነው። አትስሙት። ታዲያ ነብዩ አለይሂ ሰላቱ ሰላም ምን አሉ? ይሄንን ካላደረጉ የነብዩን ቁድዋ እከተላለሁ ያለ ሰው ቢያንስ ይችን 4000 ሪያል እንኳን እንትን ማለት አለበት፣ መስጠት አለበት። وإن الرجل ليغلي بصدقة امرأة حتى يكون لها عداوة في قلبه። ለምሳሌ መህር አብዝቶ ሰጥቶ ሲያበቃ፣ ተበድሮ ሰጥቶ ሲያበቃ ልጅቱን በኋላ ጠላት ማድረግ የለበትም። አንቺ እኮ ዕዳ በጭንቅላት ያስገብተሽ ነው የመጣሽው፣ ስንት ብር ተበድሬ ነው ምናምን እዚህ እኮ እንትን ብዬ፣ ላ ተበደርም ያለህ የለም። 4000 ሪያል ብድር አይከትም። አንተ ራሱ የለበስከው ሱፍ 4000 ሪያል። ወላሂ አልዓዚም አይብ ነው ወላሂ። የለበስከው ሱፍ፣ የሰርግህ ቀን የለበስከው ሱፍ 4000 ሪያል ነው። እሽ ራኢድ ሚስትህን ግን 4000 ሪያል አጊጠህ ማግባት አቃተህ። ወላሂ እኔ ለራሴ አፈርኩኝ፣ ወንድ በመሆኔ አፈርኩ። እንዴ ነብዩን እወዳለሁ ይላል እንዴ? ነብዩ እኮ በነፃ የማንንም ልጅ አላቀፉም። እያጌጡ ነው። ዘጠኝ ሚስት ወደ 12 ሚስት እያጌጡ ነው። ወላሂ አንደኛዋን አገቧትና ኺላፍ ተፈጠረ በእሷና በነብዩ መካከል፣ አልተገናኟትም። ሱብሃንአላህ። እንደው ነብዩን እንወዳለን፣ ባፋችን ነው የምንወዳቸው፣ ግን ያ አላህ ሴትዮዋ ጋር ኺላፍ ተፈጠረና تعوذت من رسول الله صلى الله عليه وسلم። አላህ ሲዘጋባት أعوذ منك አለቻቸው። ገና ሲጠጓት ካንተ በአላህ እጠበቃለሁ አለቻቸው። ሱብሃንአላህ። ነቢዩ ዓለይሂ ሰላቱ ሰላም አልነኳትም ምንም ነገር። እንደመጣች መህሯን ቆጥረው ሰጥተው ጠዋት በመጣችበት ግመል መለሷት። ሾፍ ነቢዩ ረሕማ፣ ነቢዩን እወዳለሁ ማለት ነቢዩ ቁድዋያችን የኔ ቁድዋ ናቸው ብሎ ማለት ነብዩ ወላሂ አንድ ሰው አልዞለሙም በዚች ምድር ላይ። አንድ ሴት፣ አንድን ሴት በሲዋክ መተው አያውቁም። ወላ ሰራተኛን እንኳን አስቀይመው አያውቁም። ታዲያ ነብዩ እንደዚህ ቁርአን ብለዋል። ቁርአን ነው መህሯ። ለማልቀስ እኮ ነው የምገባው፣ ለማልቀስ። አትስሙ። ነብዩን የምትወድ ከሆነ ሚስትህን እንደ ነብዩ አጊጠክ፣ እንደ ነብዩ አስደስተክ፣ ሚስትክ ባንተ ፍንክትክት እያለች ደስ እያላት ለአንተ ሰውነቷን ስትገራልክ ባሌ ብላ በሙሉ confidence ያላጌጣት ባል ባል አይመስላትም እኮ ወንድሞቼ። እኔ እውነቴን ነው የምነግራችሁ። ወላሂ ገንዘብ ያልከፈላት ወንድ ሴት ልጅ ባል አይመስላትም። ፍቅርም አይዛት። ፍቅር ቢይዛት የሻህዋን ሻህዋ ብቻ ነው። ሻህዋን ከረካች በኋላ ግን አትወድህም። ነገር ግን ገንዘብ ከፍለክ መስዋዕት ከፍለህላት ያገባሃት ሴት ወላሂ አልዓዚም ተጅሪብ ነው። እኔ ልፍታሽ ብለህ እንኳን ብትለምናት አትፈታም አበደን። የሚታያት ውለታህ ነው። የሚታያት ያ ለሷ የከፈልከው መስዋዕት፣ ለባልነት የከፈልከው መስዋዕት ፊቷ ላይ ይመጣና ድንቅ ልፍታሽ፣ እኔ አልፈልግም፣ ያንተን ፈትቼ እንዴት ነው ሌላ ወንድ ጋር የምኖረው? አልፈልግም፣ አልፈታም። አራ ልፍታሽ ብትለምናት ወላሂ አትሄድልህም። ምንም ሳታጌጣት ያገባሃት ሴት ግን ልፍታሽ ማለትን ሳይሆን የምትጠብቀው እኔ እንጃ አስተያየቷ ለአንተ በቃ ያላት ንቀት ምን ነገር አለ። ወላሂ እኔ ስደጋግምባችሁ ወላሂ በጣም ስላስጠላኝ፣ የምደጋግመው በጣም ስላስጠላኝ። ሌላው መህርም ማብዛት፣ ወጪ በጣም በሰርግ ላይ አልባሌ ወጪዎች ማውጣት በሰርግ ላይ በጋብቻ ላይ ወላሂ አግባብ አይደለም።
ያመጣል። ብዙ አረቦች የሚጣሉት በገስር በጌጥ ሲበላ ሲጠጣ ይኖርና መጨረሻ ላይ በሳምንታቸው አንዲት ኩብዝ መግዣ ገንዘብ ይጠፋል። ከዛ በኋላ أنتِ والله يا قحبة بنت قحبة ይላታል ሚስቱን። أنتِ اللي خلصتي فلوسي مدري إيش ዱላ። አረቦች ናቸው በዚህ ጉዳይ ላይ፣ አረቦች ላይ ነው ያለው። አበሻ ላይ እንኳን የለም። ያው ግን አይጠፋም አንዳንድ ወላሂ ሚስቱን እንግዲህ አንቺ ምናምን ምድረ ኤሽ እያለች ይሳደባል። ስላየሁ ነው አለ እዚህ። እናንተም አረቦች ቤት ያላችሁ ሴቶች ታያላችሁ፣ አይታችኋል። የሚበላ ለምሳ የሚበላ የጠፋ ቤት አለ። በምን አልቆ? በሰርግ በገስር በሰርግ አልቆ ብሩ እንዳለ ብድር ውስጥ ገብቶ መኪና ይገዛል፣ አዲስ መኪና በብድር ነው። ከዛ በኋላ ገስር ይከራያሉ፣ በብድር ነው። የሚታረደው ግመል ነው ምን ነው። በኋላ በሳምንቱ ቤቱ ባዶ። ዋ ምን ፍቅር ነው? ገና ሚስቱ ጋር ሲተኛ የለም ፍቅር። ምን ባዶ ሆድ እንዴት ነው ሚስት ጋር ፍቅር ያለው? ባዶ ሆድ አለ እንዴ? የለም። ባዶ ሆድ የለም። ፍቅር በልቶ ጠጥቶ ተደስቶ ዝም ብሎ አይደለም። ሌላ ምንድን ነው? በመህር ጉዳይ ላይ መህር ቢጠራም ባይጠራም ችግር የለው። ተጠራ አልተጠራ ችግር የለው። ኒካሁ ይጸድቅ። መህር ሳይጠራ ይህን ያክል አግኝቻታለሁ ብሎ ሳይጠራ አጋብቻለሁ ብቻ ብሎ መህር ባይጠራ ቢጋቡ ይሆናል። ነገር ግን አደጋ አለው። አንድ ለእሷም አደጋ ነው፣ ለእሱም አደጋ ነው። ለምን? ያ መህር ለምሳሌ ይከፈላት ሲባል በአካባቢው የተከፈላት ሴት ስንት ነው? ወይም የሷ እህት፣ የሷ እናት፣ የሷ ምን በጣም ብዙ 100,000 200,000 ብር የተከፈላቸው ከሆኑ ያንን መክፈል ግድ ሊለው ነው። አንድ ይሄ እሱ ችግር ነው። ሁለተኛ ነገር ደግሞ የእሷም ከተባለ በእናቷ ከተባለ እናቷ በ100 ብር ነው፣ በኢትዮጵያ 100 ብር ነው የታሰረችው። 100 ብርሽን እንቺ ሊልሽ ነው። አደጋ ነው። ስለዚህ መጀመሪያ ላይ መህርሽ ስንት ነው ጠይቂ። ገና ስትዋይ መህሬ ስንት ነው፣ ስንት ነው የምከፍል? እዛም ኒካሁ ላይ መህር የተስማማ ነው ይሄን ያክል ነው ከባሌ ጋር ስም ይጠቀስ ይጻፍ። መጀመሪያ የሚሰጥ ከሆነ መጀመሪያውኑ መላክ። ለምሳሌ ወዲያው 10,000 ብር ከሆነ የኢትዮጵያ ብር መህሯ ከጌጧ ውጭ 10,000 ብር ይሄን ብያለው ገንዘብ መህርሳ አንጭቅጭቅ አለ፣ ጭቅጭቅ አለ። ሌላው ጭቅጭቅ አለ። የዚህ ጉዳይ ላይም አሁን ማየት ያስፈልገናል። መህር በሴትየዋ ምክንያት የወጣ ገንዘብ በአጠቃላይ መህር ነው። ይህን ወቁ። በሴትየዋ ምክንያት በጋብቻ ምክንያት የወጣ ለሴትየዋ የወጣ ማንኛውም ቁሳቁስ ልብስ ሳይቀር ጌጥ ሳይቀር ወርቅ ሳይቀር እንደገና ለቤተሰቦቿ የተሰጠው ስጦታ ለአባቷ የተሰጠ ስጦታ ካለ ያ ሁላ ይቆጠራል፣ መህር ነው። አንዳንዶች ምን ያደርጋሉ? መህርን 100 ብር ልብሷን ምኗን ጌጣጌጧን ለጌጥ ለሰርግ ለምናምን የወጣውን አያስብም። ያ ከመህር አይቆጠርም። ላ መህር ነው፣ በአጠቃላይ መህር ነው። ሌላው ምንድን ነው? أن هذه بعض المسائل الهامة التي تتعلق بالصداقة። ለምሳሌ ወሳኝ የሆኑ ነጥቦች ይላል። በመህር ጉዳይ ላይ ያለ ጭቅጭቅ አለ። አንደኛ إن الصداق ملك للمرأة፣ መህር ለማን ነው? ሚልኩ ለማን ነው? ለሴትየዋ እንጂ ለአባቷ አይደለም፣ ለሴትየዋ ነው። ليس لوليها منه شيء إلا ما سمحت به له፣ ለሱ የፈቀደችለትን ብቻ ነው መጠቀም የሚችለው አባቷ። طيب نفس ደስ ብሏት ይሄን ለአባቴ ይሄን ያክል ውሰድ ካለችው ትችላለች። አለዛ 100,000 ብር ከተጌጠች ለሷ ነው። ለአባቷ ከሰጠችው ሰጠችው፣ ካልሰጠች እሳ መብቷ ነው።
لقوله وآتوا النساء صدقاتهن። نساء እሷ ነች አይደለም? ለሴትየዋ ነው ያለው አላህ፣ ለወልዩ አላለም። نساء ይሄ ነው። ولأبيها خاصة ለአባቷ አንተ ስጥ ወንድ አሁንም ይመለከታል። ለአባቷ ለሴትዮዋ ስታደርግ አባቷን የሆነ ስጦታ ማበርከት አለበት፣ ወይ ልብስ ወይም ገንዘብ። ምክንያቱም ስጦታ ያፋቅራል። አማቼ ነው ያደረገልኝልና በጣም ይወድሃል፣ ክብር ይሰጣል። لأبيها خاصة يأخذ من صداقها ولو لم يأذن ولو لم تأذن ባይፈቅድላትም ግን አባቷ መውሰድ ይችላልም። ደግሞ አይወስድም ስንል ጭራሽም አይደለም። ለምን? لا يضرها እንዳይጎዳት። ولا تحتاج إليه لقوله صلى الله عليه وسلم أنت ومالك لأبيك አሉ። አባቴን ብር አበድሬው አልሰጠኝም አላለና ከሰሰ። ነቢዩ ምን አሉት ታዲያ? አንተም ገንዘብህም ያባትህ ነው። ስለዚህ አንቺም ገንዘብሽም ያባትሽ ነሽ። አባትሽ በሚወስደው ገንዘብ ላይ እንዳይጎዳሽ እንጂ ምንም ችግር የለውም። ولأبيها خاصة ብለናል አይደለም? አዎ። ثانيا ለኛው ምንድነው? የሴትየዋ መህሯን የምትጨብጠው መቼ ነው? አቅድ ሲደረግ መህሩ ተነግሯል አይደለም? አዎ። ያን ጊዜ ይዘዋለች። እንዴት ከማ መውሰድ ያለባት? يبدأ تملك المرأة صداقها من العقد። አቅድ ሲደረግ زوجتك بنتي ሲለው قبلت ሲል ገንዘብ አምጣ ቶሎ በል እጅ አስገባ። መጀመሪያ ነው ገንዘቡ ፊት ለፊት ነው የሚያስቀምጡት። የታለ መህር ይባላል። ይሄው ቁጭ። ከዛስ كما في البيع ويتقدر كاملا بالوطء ሁሉንም የሚከፍለው ግንኙነት ካደረገ በኋላ ደግሞ የቀረ ካለ ግማሹን ሰጥቶ ግማሹን በኋላ ካለ ግንኙነት ከፈጸመ በኋላ ሁሉም መህር ለሷ ተገቢ ሆነ። ለምን ሳይገናኛት ቢፈታት ግማሽ መህር ሊሰጥ ነው። أو خلوة بها أو بموت أحدهما በቃ በር ክፍል ከተዘጋ በኋላ መህር ጸድቋል። ወይም ደግሞ ከሞተ ሰውየው በድንገት ሞተ ወይም በድንገት ሞተች፣ መህሯን መስጠት አለበት። መህሩን እሱ ቢሞት እንኳን ቤተሰቦቹ መህሯን የሴትዮዋ መህር መስጠት አለባቸው። ሶስተኛው ምንድነው? ኢዛ ጠለቀሃ ቀብለ الدخول أو خلوة ሳይገናኛት ቢፈታትሳ وقد سمى لها صداقا ግን መህር ተነግሯል። فلها نصف مهر ግማሽ መህር ይገባታል። ለምን ሴትዮዋን ፈታት ሳይገናኛት? وإن طلقتموهن من قبل أن تمسوا أي تجامعوا قبل أن تجامعوهن ማለት ነው። أن تمسوا ማለት وقد فرضتم لهن መህር አድርጋችሁላቸዋል። በራስ ላይ አስወጅበሃል። ይህን ያክል እሰጣለሁ ብለሃል። فريضة ግዴታን فنصف ما فرضتم 100,000 ብር ከሆነ 50,000 ብር ይገባታል። 40,000 ብር ከሆነ 20,000 ብር ይገባታል። 4,000 ብር ከሆነ 2,000 ብር ይገባታል። ሳይገናኛት ከፈታት። ሸሪዓ እንደዚህ ነው። أي لكم ولهن فاقتضى النصف له والنصف لها بمجرد الطلاق ዝም ብሎ ከፈታት ከራሱ መጥቶ ዝም ብሎ ያለ ምንም ምክንያት በቃ አልፈልጋትም ካለ يلا ትባላለህ። ግን ለማንኛውም ከሁለቱ አንደኛቸው أيهما عفا لصاحبه እሷም ያልተገናኘ ምንም ያደረገ ነገር የለም ምን ያልፈልገውም ብትልም ትችላለች። ወይም ደግሞ እሱ ከዛ በኋላ عن نفسه منه وهو جائز التصرف وصحة العفو። አላህ ምን ይላል ታዲያ? እሱም ሙሉ በሙሉ እንደ ነብዩ ሰጥቷት ባይገናኛትም ቢሸኛት ጥሩ ነው። አላህ ምን ይላል? إلا أن يعفون أو يعفو الذي بيده عقدة النكاح። እሷ አፉ ብትል መልካም ነው። እሷም አፉ ብትል ትችላለች። ነገር ግን አፉ መባል አፍዶሉ የማን ነው? የወንዱ ነው። يعني الرجال قوام على النساء። እሱ በቃ ሙሉ መህሯን ሰጥቶ በቃ አላህ የበለጠውን ከኔ የበለጠ ይተካሽ ብሎ ማሰናበት። የእኛ ሰው ግን ምንድን ነው የሚቀበለው? እንዳውም አንቺ ክፈይ አምጪ። አይ ወላሂ አጠራቅም በይው አጠራቅም በይው የለም እንዲህ አይነት ነገር። አሁን እዚህ ጋር ምንድን ነው ዑቅዳ ኒካህ ያለው በማን ነው? النكاح بيد الرجال አይደለም እንዴ? الطلاق በማን እጅ ነው? الطلاق لمن رفع الساق። አዎ ኒካህም በማን እጅ ነው? በሱ እጅ ነው። መህር በማን እጅ ነው? በሱ እጅ ነው አይደለም? እንዳው ሙሉን ብትሰጣት أفضل ነው አንተ። ثم رغب في عفو፣ አላህ አፉ በማለት ላይ አበረታቷል። ምን አለ? وأن تعفوا أقرب للتقوى። አፉ ብትሉ ግን እናንተ ብትተውላቸው ወንዶች እናንተ ወደ አላህ سبحانه ተቅይ ናችሁ፣ ወደ ተቅዋ የተቃረባችሁ ናችሁ አለ። سبحان الله ከኔ ናችሁ አለ። እኔን ትፈራላችሁ። ሴትን ምስኪን መሆኗን አውቀህ አትበድላትም። ወደ ተቅዋ ያቃርብሃል። አፉ ብለክ መህሯን እንዳለ ሰጠህ ብሸኛት። ولا تنسوا الفضل بينكم፣ በመካከላቸውን ያለውን ፈድል ትሩፋት አትርሳ። ያከ በባልና ሚስት መካከል ስንት አይነት ትሩፋት አለ? አዎ أي لا ينسى الزوجان التفضيل من كل واحد منهما على الآخر። ወላሂ በመካከላችን ብዙ ትሩፋት አለ። ሴት ለኔ ሚስቴ ለኔ ባለውለታዬ ናት፣ እኔም ለእሷ ባለውለታዬ ነኝ። ወላሂ ሐቂቂ። ስለዚህ በመካከላችሁ ያው መርሳት የለባችሁ። ኢንሻአላህ እየጨረስኩ ነው። ومن جملة ذلك أن تتفضل المرأة بالعفو عن النصف፣ ሴት ግማሹን አፉ ብትል መልካም ነው። أن يتفضل الرجل عليها بإكمال مهرها፣ እሷ ግማሹን አፉ ማለቷ ይሄ መልካም ሴት ስለሆነች ነው፣ أفضل የሆነች ሴት ነው። እሱ ደግሞ ሁሉንም አፉ ብያለሁ ካለ ይሄ ደግሞ ጥሩ የሚባለው ባል ነው። ግማሽ አፉ ብያለሁ ካለች እሷ ጥሩ የምትባል ሴት ናት። አዎ وهو إرشاد الرجل والنساء من أزواج إلى ترك التقصي من بعضهم على بعض والمسامحات فيما أحدهما على الآخر። ይሄ ነው ሙሳመሓት መተዛዘን። እኛሳ አበሾችሳ የታባቷ ጥላት የታባቱንስና ይሄ ምናምን ያ አኺ በመካከላችን ለምንድን ነው እኛ رابعا አራተኛው ምን ይላሉ? كل ما قبض بسبب النكاح ቅድም ያልኳችኋል። አራተኛ ላይ በኒካህ ምክንያት የተያዘ ገንዘብ ككسوة እንደ ልብስ لأبيها አባቷን ልብስ ካለበሰ أو أخيها ወንድሟን ካለበሰ فهو من المهر መህር ነው ቤተሰቦቿን ካለበሰ። خامسا إذا أصدقها مالا مغبونا أو محرما። ይሄ ደግሞ ጉደኛ ነው። ሰውየው ሌባ ነው፣ ግን አገባት። ምን አይነት መህር? ሐራም የሰው ገንዘብ መህር አድርጎ አገባት። መህር የሰጣት የተሰረቀ ወይም ደግሞ የተቀማ ብር ነው፣ መውሰድ የለባትም። ኒካሁ ይጸድቃል። ነገር ግን ያንን የተዘረፈ ብር መውሰድ የለባትም። ሐራም የሆነ ነገር መህር አድርጎ አንድ ሰው ኒካ ቢያስራት ኒካው ይጸድቃል። ነገር ግን ያንን የሐራም ገንዘብ መቀበል የለባትም። ለምሳሌ ኸምር ሸጦ የተቀበለ፣ የማን መህር ያደረገ፣ እንደዚሁም ደግሞ ሰርቆ ዘርፎ ያንኑ የተወሰነውን ኒካህ ሐላል ገንዘብ ፈልጎ እንዲሰጣት ማድረግ ነው። በዛ የሐራሙን ገንዘብ መህር ባደረገላት ሐላል የሆነ ነገር መህር አድርጎላት እንዲያገባት ማድረግ ነው። ስለዚህ መህር ተጠቀሰም አልተጠቀሰም ችግር የለውም ብለናል። ولحديث ابن مسعود رضي الله عنه في رجل تزوج المرأة ولم يفرض لها صداقة፣ ሰደቃ አላደረገላትም ነበረ። ለዛ መረጃ ልስጣችሁ ብዬ ነው። ማለት ሰደቃ ባይነገርም መህር ባይነገርም ችግር የለውም። ولم يدخل بها አልገባትም ወይም አልተገናኛትም። حتى مات ሞተ ፈሰውየው። መህርም ይሄን ያክል ብሎ አልተነገረም። ሰውየው ግን ሳይገናኛት የአላህ ነገር ሆነና ሞተ። فقال النبي صلى الله عليه وسلم لها صداقة لنسائها አሉ። ልክ እንደ ሚስቶቹ እንደ ሌሎቹ ሴቶች መህር መደረግ አለበት አሉ። ولا وكس ولا شطط ወዳ ወዲህ የለም፣ ቀጥ ብሎ ትክክለኛውን የሴቶች መህር ይገባታል አሉ። አልተገናኛትም ምናምን ብሎ ምክንያት የለም። ለምን? እሷ እንዲገናኛት ዝግጁ ሆና ነበረ፣ አዘል ቀደመው። وعليها عدة وعليها العدة ግን ይቺ ሴትዮ ባይገናኛትም ኢዳ ትቆጥራለች። ولها ميراث ትወርሰዋለች። سبحان الله شوف وقال له معقول بن سنان قضى رسول الله صلى الله عليه وسلم بالبرعة بنت واشق بمثل ما قضيت رواه الترمذي وغيره وصححه። ይሄ ነገር ለሰሐባ ለአንዲት ሰሐባ ሴት ተወስኗል። ሌላው ይሄ ነው እንግዲህ የዓቅድ ጉዳይ ብዙም አንገብጋቢ የሆኑ ነገሮች ሚቅዳሮች፣ መህሮች፣ ገንዘብ በፈለገው አይነት ገንዘብ በሪያል በወርቅ በተለያዩ ነገሮች ማድረግ ይቻላል። ለምሳሌ وإن فارقها قبل الدخول بالطلاق ሳይገናኛት አንዲት ሴት በጦላቅ ቢለያያት فلها متعة بقدر يسر زوجها وعسره እንዳቅሙ አንዲትን ሴት ሊሰጣት ግድ ነው። لا جناح عليكم إذا طلقتم النساء ما لم تمسوهن ما لم تجامعوهن ማለት ነው። ከፈታችኋቸው ችግር የለም። أو تفريض لهن فريضة ሰዳቃ ብታደርጉላቸው ግዴታ የሆነባችሁን ራሳችሁ ላይ ያደረጋችሁለት ብታደርጉላት መልካም ነው። ومتعوهن على الموسع በምትችለው አቅም እንደ ገንዘብ እንደ ሀብትክ قدره እንደ ቀድሩ وعلى المقتر قدره متاعا ድሃም ከሆነ እንደ ቀድሩ ሀብታምም ከሆነ እንደ ሀብታምነቱ አንዲትን ሴት ሳያገባት ጠልቷት ቢፈታት ያችን ሴትዮ ሞራሏን ጠብቆ ገንዘቧን ሰጥቶ ሞራሏን በገንዘብ እንዳውም በዛ አድርጎ ሰጥቶ መሸኘት ነው ያለበት። متاعا بالمعروف በማዕሩፍ ዋሉላቸው። حقا على المحسنين ይሄ የአሳማሪዎች ሐቅ ነው። ኢንሻአላህ ጨርሻለሁኝ። ያው በሰደቃ ዙሪያ ነው መግባት። إذا حصل التدخل أو الخلوة تقرر لها مهر። አንድ ሴት ተገናኛት አልተገናኛት በሂጃብ እሷና እሱ አንድ ክፍል ውስጥ ከገቡ፣ እሷና እሱ አንድ ቤት ከተቀመጡ መህር ይወጅብላታል ይላል። لما روى أحمد وغيرهم في قضاء الخلفاء الراشدين أن من أغلق الباب አሉ በርን የዘጋ ሰው አንድ ሴት ላይ أو أرخى سترا ወይም ደግሞ መጋረጃን ዘጋ ያደረገ ሰው فقد وجب المهر መህር ወጅቦበታል አሉ። በር ከተዘጋ ምን ጥያቄ አለው?
وإذا حصلت الفرقة من بينهما قبل دخول ሳይገናኛትሳ መጋረጃ ሳይዘጋ አያት፣ አልጣመችውም። ገና አያትና እንትና አላለችውም፣ ጠላት። فليس لها شيء ምንም ነገር የላትም። كما لو ارتدت أو فسخت النكاح بسبب وجود عيب في الزوج በእሷ ላይ አይብ ተገኝቶ ደካማ ወይም ደግሞ እሷን ለሚስትነት የማያበቃ ነገር በእሷ ላይ ችግሩ ከሆነ ከወንዱ ከሆነ መህር ይገባታል ግማሽ። ክሶም ቢያደርግ መልካም ነው፣ ግን ግማሹ ፈርድ ነው። ክሶም መሸኘቱ መልካም ነው። ነገር ግን ከእሷ በኩል ድክመቱ ከተገኘሳ የሚያፋታ ነገር በመካከላቸው ከተገኘ جاز له لا يعطي الصداق መህር መስጠት አይጠበቅበትም። ምክንያቱም እሷ ጋር ከእሷ ነዋ ችግሩ የመጣው من قبلها ነው። وإن حصلت فرقة من قبلها قبل الدخول ሳይገናኛት በፊት ከተገናኛት እሳ ግዴታ ይሰጣል። አይቡን እያየ ለምንድን ነው የተገናኘው? للمرأة قبل الدخول منع نفسها حتى ሴቶች እዚህ ጋር አዳምጡ አዳምጡ። አንድ ሴት ባሏን መከልከል ትችላለች። للمرأة قبل دخول منعا نفسها መከልከል ትችላለች የራሷ حتى تقضي صداقها الحال መህሯን ሳትቀበል ነይ ቶሎ ብሎ ወደ አልጋ ቢጎትታት አልፈልግም፣ ብሬን አምጣ አስገባ እጄ ላይ አስገባ እጄ ላይ መከልከል ትችላለች። ለምን? መህሯ ነዋ። እሷን ብልቷን የሚያበቃለት መህሯን። ያለ መህር እኮ የእሷ ብልት ሐላል አይሆንለትም። መጠየቅ ትችላለች። ሊአነሃ ለው ሰለመት ነፍሰሃ እሷ ራሷን ከሰጠች ثم أرادت تراجع حتى تقبضه لم يمكنها ذلك ብሯን ተቀብላ ብሯን ከተቀበለች በኋላ أهلا وسهلا ይኸው አሁን እንደፈለግ ማለት ትችላለች። አይ ዝም ብላ መህሯን ሳትጠይቅ አብራ አደረች። መጀመሪያ ቀን፣ በሁለተኛው ቀን አንጣ መህሬንና እኔ መህሬን ሳትሰጠኝ ግንኙነት ማድረግ አትችልም። መጀመሪያ ቀን ነበራ መከልከል የነበረባት። መጀመሪያ ቀን መከልከል ትችላለች። መጀመሪያ ቀን ሳትከለክል ዝም ብላ አድራ ተተወችው በኋላ እንደገና ደግሞ አገር ሽቶብኛል አሁን አንጣ ብትል አይቻልም ነው። ወላሁ አለም። አላህ ይወቀው። እንግዲህ ተሳሳት ነው ካለ አላህ ይቅር ይበለን እና በተረፈ እህቶቼ ወንድሞቼ ይሄ ሸሪዓዊ ሼክ ፈውዛን ናቸው ይሄንን ኪታብ ያዘጋጁት። ሷሊሕ ፈውዛን አብደላህ እብኑ ፈውዛን ይሄው ያሉት حفظه الله ورعاه እሳቸው ያዘጋጁት ነው። እና ስለዚህ ሁላችሁ እህቶቼ እናንተም ነፍስ ወቁ፣ ወንዶችም ነፍስ ወቁ። ሁላችንም የአቅማችንን እንደ ቀድራችን ተከባብረን ለመኖር፣ ተዋደን ለመኖር፣ ተሳስበን ለመኖር፣ አንደኛችን አንደኛችንን ሳናስለቅስ ለመኖር፣ ስንጋባም በፍቅር ተዋደን እንደተጋባ ነው። ሳንስማማም ስንቀር ደግሞ መሰዳደብ፣ መወራረድ፣ አይብን መወራራት፣ እሷ እንደዚህ ናት ብሎ ማለት፣ እሱ እንደዚህ ነው ብሎ ማለት አያስፈልግም። ይሄ አያስፈልግም። በስ አብራችሁ ኖራችኋል፣ የተፋቀራችሁትን የተዋደዳችሁትን ያክል። ከዛ በኋላ አንዳንድ ሰዎች ምን ይላሉ? በቃ ሚስቴ እኮ እኔ በቃ አልሆነችኝም፣ በቃ ልፈታት ነው ይላል። መፍታቱን አያውቅም እሱ። ወይም ፈትቻታለሁ ይላል፣ ሳይፈታት ፈቷታል።
ሌላ ሴት ለመጀናጀን ሚስቴን ፈትቻታለሁ፣ ለምን እሷ እኮ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ በቃ እንደዚህ አይነት ችግር አለባት፣ በቃ ምናምን በሴክስ አልተመቸችኝም፣ እንደዚህ አላለችኝም፣ እንደዚህ አላለችኝም ብለው በቃ በተለያዩ ነገሮች ላይ ሰዎች ሚስቶቻቸውን ሳያውቁት ይፈታሉ። ፈታሃል? አዎ። ፈታሃል ስትለው አዎ ፈትቻታለሁ። ተፈታች ሴትዮዋ፣ አያውቅም እሱ። ስለዚህ ሴትን ለመጀናጀን ብሎ ሚስትህን ሳትፈታ ፈትቻለሁ አትበል። አንድ ሁለተኛ ነገር ደግሞ እናንተ የሰው ባል የምትጀናጀኑ ሴቶች አላህን ፍሩ። መደረብ ከፈለግሽ አውቀሽ ነይ ቶሎ፣ ሚስት እንዳለኝ፣ ከቻልኩኝ እደርባለሁ፣ ካልቻልኩኝ አልችልም። ሚስት እንዳለኝ ግን አውቀሽ መምጣት አለብሽ። አለዛ ዝም ብላችሁ የሰው ባል አስፈትታችሁ ለማግባት የምትሞክሩ፣ በተለያዩ ነገሮች የምትደልሉ እህቶች አላህን ፍሩ። እህታችሁን አትበድሏት። እህቶቻችሁን አትበድሉ። ይሄ በጭራሽ መሆን የለበትም። ከተስማማችሁ መደረብ፣ ካልተስማማችሁ ደግሞ እሱን ጀንጅናችሁ፣ ወንዶች ብዙ ጊዜ አይን አዋጅ ይሆንባቸዋል። ሚስታቸው ላይ ያለው እቃ እዛችኛዋ ላይ ሌላ ይመስላቸዋል። እሱ ግን አላህ አድርጎ የፈጠረው አንድ ነው። لا فرق له بس ምንም ልዩነት የለው። የሰው ልጅ ልባዊ ፍቅር እንጂ ውጫዊ ገጽታ እንጂ አላህ ስብሓነሁ ወተዓላ ሌላውን አካላችንን አላለያየም። ስለዚህ ወንዶች አይን አዋጅ ይሆንባቸዋል። አንደኛዋን ሌላ ያምራቸዋል፣ አንደኛዋን ሌላ ያምራቸዋል። ከራሴ ጀምሮ ያምረናል። ነገር ግን ፊት አትስጡ፣ ፊት አትስጡ። ጠንቀቅ። ለሁለት ብላችሁ የገባችሁ ደግሞ እወቁና ግቡ። ምንም ችግር የለው፣ ይበቃል። ግን የእሷን መብት ሳትነኪ የራስሽን መብት አስከብረሽ እሱንም የሚስቱን ሐቅ እንዲጠብቅ አድርገሽ መኖር ከፈለግሽ አለውሳል። ከዛ በተረፈ ኢንሻአላሁ ተዓላ ያው ትንሽ ስለ ጦላቅ ነው ወደፊት ትንሽ ማየት የምፈልገው፣ ስለ ፍች። ሰዎች ፍች እንዴት ይመጣል? ሰዎች አሁን ሰሞኑን የተጠየቀኝ ነገር አለ። ይሄ ልጅ አረብ ቤት ሄዶ ካለቀሰ የአረብ ልጆች ከመቱት ፍች ነሽ አላት። ያንን ልጅ አረብ ቤት ሄደና ያ ልጅ ተመታ፣ አለቀሰ ልጁ። ተፈታች አልተፈታችም? ሴትዮዋ ተፈታች። ጠላቅ አልሙዓለቅ፣ እዚህ ቤት ከሄድሽ ተፈተሻል። እነሱ እንደ ቀልድ ነው የሚያደርጉት። ሱብሃንአላህ። አረብ ቤት ሆና ሰዎቹ አልፈቅድላት ብለው ዛሬ ካልመጣሽ ኢጃዛ ፈትቼሻለሁ። አረቦቹ ያዟት፣ አንለቅሽም አሏት። ዛሬ ሴትዮዋ ተገዳ ቀረች፣ ተፈታች። ያ ፍችን እንደ ቀላል የሆነ በቃ ፍችን እንትን አድርጋችሁ በቃ መፍትሄ አድርጋችሁ አትያዙት። ፍች ማለት የመጨረሻ የመጨረሻ በቃ ሌላ ምክንያት ጠፍቶ አብሮ መኖር ካልተቻለ፣ ምንም የሚጋደሉ ከሆኑ፣ አብሮ መኖር የማይችሉ ከሆኑ ከዛ በኋላ وإن يتفرقا يغنهم الله كلا من سعته። خلاص ከተለያያችሁ ሁላችሁንም እሰጣችኋለሁ፣ አምሳያህን እሰጣለሁ። ይሄ የመጨረሻ መፍትሄ ነው፣ የመጨረሻ ነገር ግን ከዛ በፊት መምከር አለበት፣ ሚስቱን ማስመከር አለበት። باللين والطيب ድክመቷን እንድታስተካክል፣ ሒጃቧን እንድትለብስ በቃ መምከር አለበት። እምቢ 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 ካለች አይ መሞት የለብን። የማንንም እብድ እንግዲህ ማስረከብ ነው ያለብን። እና ኢንሻአላህ በፍች ዙሪያ ላይ ትንሽ እናያለን። ይሄ ነው ደግሞ አንደኛው በጣም ያስቸገረው። ችም ካሁን በኋላ የመህር ጉዳይ፣ የጭቅጭቅ ጉዳይ ጨርሰናል። አሁን እርግጠኛ ነኝ የዚናን ጉዳይ ጨርሰናል። ከጋብቻ በፊት ዚና ማድረግ፣ ከጋብቻ በፊት መጀናጀን፣ ከጋብቻ በፊት በስልክ መጀናጀን፣ በኢሞ መጀናጀን አብቅቶለታል። ካሁን በኋላ የምትጀናጀን እህት የለችም። 100% እርግጠኛ ነኝ አትኖርም። ወንድ መሆን አለባችሁ። አሸንፉ። ባላችሁ ደግሞ መህር አዘጋጅ፣ ባሌ እኔን ጤንነቴን አትጠይቅ፣ እወድሻለሁ ምናምን የለም። ተው፣ መህርን አዘጋጅ፣ በጊዜ ተዘጋጅና ና። እኔ ዝግጁ ነኝ። ባስ ወንዴ ተዘጋጅ። ከራ ነግሬሃለሁ። እኔ እንደ ራሴ ወንድሞቼን ስለምወዳችሁ ነው የምመክራችሁ። ለራሳችሁ ክብር፣ ለራሳችሁ በክብር ቤት ውስጥ መጥቶ ባክክ